ሻሎም የተወደዳችሁ ቅዱሳን ወገኖቼ፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ዛሬ በአጭሩ የምንነጋገርበት የመጽሐፍ ቅዱስ ክፍል ራስህን ለካህን አሳይ በሚል ርዕስ ይሆናል። የደረሱኝ ጥያቄዎች አሉ። ባለፈው በለቀኩላችሁ ቪዲዮ ላይ እንደዚሁ የማሰርና የመፍታትን ጉዳይ ከዘመናችን የመጽሐፍ ቅዱስ አተረጓጎምና በሃይማኖት ቤት ውስጥ ከምናያቸው ስርዓቶች፣ የተሳሳቱ ስርዓቶች ጋራ አነጻጽሬ እውነቱን ነግሬያችኋለሁ። ዛሬ ደግሞ ራስን ለካህን ማሳየት ምን ማለት ነው የሚለውን እንመለከታለን እና ለምሳሌ በኦርቶዶክስ፣ በካቶሊክ ቤተ እምነቶች ውስጥ፣ በሌሎቹም እንደዚሁ የተለመደ አሰራር አለ። በተለይ ከካህናት ስልጣን ጋር በተገናኘ ለካህን ራስን ማስፈተሽ ማሳየት አለብህ። ጉዳይህን እነሱ ካላዩት ጥሩ አይደለም። ራስን ለካህን ማሳየት ማለት ንስሐህን ሄደህ ለሰውየው መንገር፣ መናዘዝ ማለት ነው የሚል ትርጉም ሰጥተው የሚያስተምሩና በዚህም ስርዓት ተሰርቶ ብዙ ሰው ይቸገርበታል እና ትርጉሙ ግን እሱ አይደለም። ትርጉሙ እሱ አይደለም። በጣም የተሳሳተ ግንዛቤ ነው። ራስን ለካህን ማሳየት የሚለው concept ጌታ ኢየሱስ ራሱ የተናገረው ነው። የተናገረበትን ምክንያትና አውዱን ደግሞ እንመለከታለን ማለት ነው። እውነት አሁን እነርሱ እንደሚሉት ለቄስ ሄዶ ኃጢአትን መንገር ነው ራስን ማሳየት ማለት፣ መናዘዝ ማለት ነው። ራስን ማሳየት ማለት ምን ማለት ነው? መጽሐፍ ቅዱስ ይህንን እንዴት ነው ትክክለኛ ትርጉሙ የሚሰጠን? So እሱን ነው ዛሬ የማሳያችሁ። እዚህ ጋር share ላርጋችሁና መጽሐፍ ቅዱሱን እያነበብን አንድ ላይ እንመለከታለን ማለት ነው። የማቴዎስ ወንጌል ምዕራፍ 8ን መነሻ እናደርጋለን። ማቴዎስ ምዕራፍ 8፣ የማቴዎስ ወንጌል ምዕራፍ 8 ቁጥር 1 ጀምሮ፣ ከተራራም በወረደ ጊዜ ብዙ ሕዝብ ተከተሉት ይላል። እነሆ ለምጻም ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትችላለህ እያለ ሰገደለት ይላል። እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ አለው። ወዲያውም ለምጹ ነጻ። ኢየሱስም ለማንም እንዳትናገር ተጠንቀቅ፣ ነገር ግን ሄደህ ራስህን ለካህን አሳይ፣ ለእነርሱም ምስክር እንዲሆን ሙሴ ያዘዘውን መባ አቅርብ አለው ይላል። ሙሴ ያዘዘውን መባ አቅርብ። አሁን ይሄ ነው ራስህን ለካህን አሳይ፣ ራስህን ለካህን አሳይ የሚለው ቃል እዚህ ጋር የምናገኘው ነው ማለት ነው። Okay፣ ምን ማለት ነው ይሄ? ይሄ ብቻ አይደለም፣ ደግሞ በሌሎችም የመጽሐፍ ቅዱስ ክፍሎች ላይ ለምሳሌ ማርቆስ ላይ በወስዳችሁ የማርቆስ ወንጌል ምዕራፍ 1 ቁጥር 44 ላይ፣ ምዕራፍ 1 ቁጥር 44 ላይ እንዲህ ይላል። ያው ይሄ የለምጻሙን ሰው ታሪክ ይናገርና ኢየሱስ አዘነለት፣ እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ አለው። በተናገረም ጊዜ ለምጹ ወዲያው ለቀቀውና ነጻ። በብርቱም ተናግሮ ወዲያው አወጣው። ለማንም አንዳች እንዳትናገር ተጠንቀቅ፣ ነገር ግን ሄደህ ራስህን ለካህን አሳይ፣ ለእነርሱ ምስክር እንዲሆን ስለ መንጻትህ ሙሴ ያዘዘውን አቅርብ አለው። So እያደረገ ያለው፣ እያዘዘ ያለው የብሉይ ኪዳን ስርዓት የሚመለከት ነው። አጠገቡ ላሉት ሰዎች አእምሮ በሚመች መንገድ ፈውሱ፣ የተሰራው ፈውስ 100% ትክክለኛ እንደሆነ ሕግም እንዲመሰክር፣ በዘመኑ ቤተ መቅደሱን የሚያገለግሉት እንዲያውቁት፣ ኢየሱስ ቃል አውጥቶ መፈወስ የሚችል ጌታ መሆኑን እንዲረዱ፣ ደግሞ ለምስክርነት ስለ ኢየሱስ ሕግና ነቢያትም ይመሰክራሉ ተብሎ እንደተጻፈ እነዚህ እንዲመሰክሩ መዳኑንም እንዲያረጋግጡለት አቅርብ አለው። ሉቃስ 5:14ን እንጨምርና ከዛ ወደ ዋናው ጉዳይ እንሄዳለን። የሉቃስ ወንጌል ምዕራፍ 5 ቁጥር 14 ላይ እርሱም ለማንም እንዳይናገር አዘዘው። ነገር ግን ሄደህ ራስህን ለካህን አሳይ፣ ለእነርሱም ምስክር እንዲሆን ስለ መንጻት ሙሴ እንዳዘዘ መስዋዕት አቅርብ አለው። ለየት ያለ አጻጻፍ ይጠቀማል። ለምጽ የሞላበት ሰው ይላል እዚህ ጋር የቁጥር 12 ላይ ማለት ነው። እንግዲህ ይሄ አንድን ታሪክ በተለያየ አግባብ እና አገላለጽ ሲያስቀምጡት ነው የምንመለከተው። አሁን ይህ ሰው የተነገረው መመሪያ አንድ አይነት ነው። ለማንም ሳይናገር ቀጥታ ሄዶ ለካህን ራሱን እንዲያሳይ። ይህ ሰው በከተማው የታወቀ ነው። በለምጽ በሽታ የነደደ ሰውነት ያለው ነው። ስለዚህ ፈውስ ፈልጎ መጣ። ጌታን ለመነ። ጌታ ፈወሰው፣ አዳነው። ከዛ ቀጥሎ ማድረግ ያለበትን detail ነገረው። ሂድና ራስህን ለካህን አሳይ። ይሄንን ክፍል ስናነብ በቀጥታ መጽሐፉ ሊወስደን የሚችለው ወደ ዘሌዋውያን መጽሐፍ ነው። በብሉይ ኪዳን የተለመደ ከእግዚአብሔር ቃል ከእግዚአብሔር ትእዛዝ የተሰጠበት ሰዎች እንዲያደርጉት የታዘዙት ካህናቱ ህዝቡ እንዲጠብቁት የታዘዘ ምን አለ? ስርዓት አለ ማለት ነው። ያንን ስርዓት እንድናነብና እንድንመለከት ያስገድደናል ማለት ነው። ስለዚህ ወዴት እንሄዳለን? ወደ ዘሌዋውያን ምዕራፍ 13፣ ምዕራፍ 13 እንዲህ ይላል። አሁን ራስን ማሳየት ምን ማለት እንደሆነ ከለምጽ በሽታ ጋር በተገናኘ ነው። እንግዲህ ሶስቱንም ራስን ለካህን አሳይ የሚሉትን ጥቅሶች ስንመለከት ወዴት ነው የሚወስደን? ወደ ዘሌዋውያን መጽሐፍ ነው የሚወስደን። የሙሴን ሕግ እያለ ነው የሚናገረው። የሙሴን ሕግ ሰው ሕጉን እንደሚጠብቅ ሰው ሄዶ መንጻቱ ተረጋግጦ ምልክቱ ታይቶ በሽታው መፈወሱ ታይቶ ከህዝብ ጋር የሚቀላቀልበት ስርዓት የሚያከናውነው ስርዓት አለ። አንድ ለምጻም ከህዝቡ ይለያል። ለምጽ ካለበት ይሄ ለምጽ የሚለው ዝም ብሎ ቆዳ ላይ የሚወጣውን ይሄ ነጭ የሚሆነውን ብቻ አይደለም። በነገራችን ላይ ለምጽ ሲባል ለምጽ የሞላበት የሚለው የሉቃስ አገላለጽ ብዙ አይነት በሽታ ቆዳ ላይ የሚወጣ ብዙ አይነት በሽታ ሊሆን ይችላል። እዚህ ጋር አሁን ስታነቡት ተመልከቱ ምን እንደሚል። እግዚአብሔርም ሙሴንና አሮንን እንዲህ ብሎ ተናገራቸው። ለሙሴና ለአሮን የተነገረ የእግዚአብሔር ቃል ነው። ማናቸውም ሰው በስጋው ቁርበት ላይ እባጭ ወይም ብጉር ወይም ቋቁቻ ቢታይ፣ በስጋው ቁርበት እንደ ለምጽ ደዌ ቢመስል ወደ ካህኑ ወደ አሮን ወይም ከካህናቱ ልጆች ወደ አንዱ ያምጡት። ወደ አንዱ ካህን ያምጡት። ካህኑም በስጋው ቁርበት ያለውን ደዌ ያያል። ጠጉሩም ተለውጦ ቢነጣ ደዌውም እንደ ስጋው ቁርበት ቢጠልቅ እርሱ የለምጽ ደዌ ነው። ካህኑም አይቶ ርኩስ ነው ይበለው። ምን ብሎ አይቶ ርኩስ ነው የሚለው ማን ነው? ካህኑ። ሲነጻ ደግሞ ነጽቷል የሚለው ማን ነው? ካህኑ። ጀጅ የሚያደርገው ካህኑ ነው ማለት ነው። ይሄ የምን ስርዓት ነው? የብሉይ ኪዳን ስርዓት። አይፈውሱም። የብሉይ ኪዳን ካህናት አይፈውሱም፣ አያድኑም። ቃል አውጥቶ ሰው አይፈውሱም። ኢየሱስ ግን ከነዚህ ካህናት ሁሉ የተሻለው በዕብራውያን መጽሐፍ የተሻለ እየተባለ የተነገረለት ጌታ እሱ ግን ለምጽ አለብህ ብሎ ለማረጋገጥ እና ከነጻ በኋላ ነጽተሃል ለማለት ሳይሆን ቆሽሾ ታሞ ሰውነቱ ተበላሽቶ የመጣውን ቃል አውጥቶ ደህና አድርጎት ፈውሶት የሚልክ ጌታ ነው። ክብር ምስጋና ለስሙ ይሁን። ሃሌሉያ። እንደዛኞቹ ካህናት አንተ ለምጻም ነህ ዞር በል ለማለትና ሲጠራና ሲነጻ ብቻ የሚቀበል አይደለም። ቆሽሸ ስትመጣ ፈውሶ የሚልክ ጌታ ነው። በበሽታ ስትመጣ በፈውስ የሚልክ ጌታ ነው። ክብር ምስጋና ለስሙ ይሁን። ስለዚህ ዝም ብለው ያዩትና እንደተጻፈው ሕጉ እንደተሰጣቸው ቁርበቱ ላይ ወይም ቆዳው ላይ የወጡ ቁስሎች ከላይ የተዘረዘሩት በሙሉ ከህዝብ ጋር እንዳይቀላቀል ያደርገዋል። እርኩስ ነህ ይለዋል። ማን? ካህኑ። ከዛስ ቋቁቻው በስጋው ቁርበት ላይ ቢነጣ ከቁርበቱ የጠለቀ ባይመስል ጠጉሩን ባይነጣ ካህኑ የታመመውን ሰው 7 ቀን ይዘጋበታል። እንደዛም ሆኖ እስኪሻለው ድረስ ጊዜያዊ የሆነ እንደ ራሽ አይነት ነገር ከሆነ ሰውነቱ ላይ ተዘግቶበት ነው የሚቀመጠው። ይሄ በሙሴ እህት በማርያም ሆኗል። የሙሴ እህት ማርያም በለምጽ በሽታ ተመታ። ያው የእሷ መቅሰፍት ነው፣ actually መቅሰፍት ነው። ሙሴን ተናገሩት፣ አሮንና ማርያም ሙሴን ተናገሩት። ከዛ በኋላ እግዚአብሔር ቀጣቸው እና እሷ በለምጽ በሽታ ስለተመታች 7 ቀን ህዝቡም አልተጓዘም፣ እሷም ተዘግቶባት ነው የተቀመጠችው። የሙሴ እህት ናት ተብሎ አልታለፈም። ህጉ serious ነው። በቃ ማርያምም ተዘግቶባት 7 ቀን ህዝቡም ሳይጓዝ በበረሃ በእሷ ምክንያት ማለት ነው። አሁን በዚህ ዘመን አስበው፣ በቃ አስበውና እንዲህ አይነት አሰራር ቢኖር ወንድሜ በሙሉ ከርቸሌ ነው ማለት ነው። ተዘግቶበት ተዘግቶበት እኔን ጨምሮ ተዘግቶብን በቃ የምህረት ዘመን ስለሆነ ነው። የምህረት ዘመን። እሺ፣ ስለዚህ 7 ቀን ይዘጋበታል ነው የሚለው። ደግሞ በሰባተኛው ቀን ካህኑ ያየዋል ያየዋል። አሁን ራስን ለካህን አሳይ አሳይ የሚለው እዚህ ጋር ደግሞ መተስታንም ያየዋል፣ check ያደርገዋል። ይሄ ማለት ምን ማለት መሰለ? ልክ የሆነ ዶክተር ጋር ሄደ የሆነ በሽታ ተፈውሷል ወይስ አልተፈወሰም የሚለውን ወይ በማዳመጫ ወይ በማሳለጫ check አድርጎ አይቶ ከዛ በኋላ ደህና ነህ ሲል ማለት ነው። ልክ እንደዛ የመንጻትን ጉዳይ check የሚያደርጉት ካህናቱ ነበሩ። በጥንቃቄ ማለት ነው። በጥንቃቄ እከክ ምናምን ካለ አትቀላቀልም። በቃ አንተ ምን አይነት እኮ ከባድ ዘመን እንደሆነ እስራኤላውያን ያሳለፉት። ወይ ጉድ! አንተ እግዚአብሔርን አመስግን በአዲስ ኪዳን በመፈጠር ብቻ እንዴት አይነት ከባድ ዘመን እንደሆነ አስበው። ከዛ በኋላ እነሆ ደዌ ቢከስም ደዌም በቁርበቱ ላይ ባይሰፋ ካህኑ ንጹህ ነው ይለዋል። ምን ብሎ አይቶ አይቶ እከክ ነው፣ ልብሱንም አጥቦ ንጹህ ይሆናል። እከክ ነው ይሄ፣ እቺ እከክ ናት። ዝም ብለህ ታጥበህ ወንድሜ፣ ኃጢአት እንደ እከክ የምታቀለው ነገር አይደለም። ቆዳህ ላይ አይደለም ኃጢአት፣ ነፍስህን ሰርስሮ ነው የሚገባው። ያንን ደግሞ ሊያስወግድልህ የሚችለው ደም ያፈሰሰው ሊቀ ካህን ነው። እሱ ነው ማይጸየፍህ፣ ከነ ኃጢአትህ እንዳትጠፋ ራሱን አሳልፎ የሰጠ ኢየሱስ። አዮ ይሄ እከክ ነው፣ ይሄ ለምጽ ነው፣ 7 ቀን ተዘግቶበት ምናምን። ኃጢአት ደሞዙ ምንድነው? ሞት ነው ይላል። ይሄ ሮሜ ምዕራፍ 6 ላይ የምናገኘው ቃል። የኃጢአት ደሞዙ ምንድን ነው? ሞት። እከክ ምናምን ቁርበት ላይ የወጣ ቁስልና ቋቁቻ ምናምን አይደለም። ከሱ ጋር አታነጻጽረውም። ቄስ ጋር ሄጄ ኃጢአቴን ልናገር ምናምን የምትለው ጫወታ አይደለም። የእግዚአብሔርን ልጅ ከሰማይ ያወረደ፣ ስለኛ ሲል በመስቀል ላይ እንዲሰቀል ያደረገው ጉዳይ ነው። በጣም በጣም እግዚአብሔር የገዛ ልጁን አሳልፎ የሰጠበት አየው። እንደ ኃጢአት እግዚአብሔር የሚጠላው ነገር የለም። ይሄ አሁን ይኸው የኃጢአት ተምሳሌት በዛን ጊዜ አሁን ለምጽን እንደ ኃጢአት አድርገህ እንኳን ብትቆጥረው ለምሳሌነት ያገለግላል እንጂ ለካህን ሄደህ ራስህን አሳይ የሚለው ኃጢአትህን ለሆነ ሰው ሄደህ በመንገር የምትገላገለው አይደለም። የኃጢአት ስርየትና ይቅርታ በኢየሱስ ክርስቶስ ብቻ ስለሆነ ማለት ነው። ምክንያቱም የኃጢአት ደሞዙ ምንድን ነው? ሞት ነው። ይሄኛው እኮ የቋቁቻ ደሞዙ እኮ 7 ቀን መዘጋት ነው። ከዛ ይጨምርለታል፣ ካልተፈወሰ ይጨምርለታል። 4 ወር ሊያስቀምጠው ይችላል፣ እስኪድን ድረስ ማለት አመት ሊያስቀምጠው ይችላል። በቃ ከህዝቡ ተገልሎ ነው የሚኖረው። አይበላ አይጠጣ፣ ከሰው ጋር አይታይም፣ አይነካም። በቃ እርኩስ ነው ተብሏል። አየው። ግን እሱ መፍትሄው ምንድን ነው? Hold አድርጎ ያቆየዋል በማቆያ ስፍራ። ከዛ በኋላ ሲነጻ ይቀላቀላል። ኃጢአት ደሞዙ ሞት ነው፣ ሞት ነው። በቃ የተፈረደበት ሞት ነው። እንዲህ ይላል ሮሜ ምዕራፍ 6 ላይ ከቁጥር 21 ላይ 23 ላይ፣ ሮሜ ምዕራፍ እዚህ ጋር ላምጣላችሁ እንጂ እንደውም ሰዎች ቢያዩት ጥሩ ነው አይደለ? እንመለሳለን ወደዚህ። እሺ፣ ሮሜ ምዕራፍ 6 ላይ ቁጥር 23 መጨረሻው ላይ የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት። አሁን የኃጢአት ደሞዝ ሞት ነው። ምን መሆን አለበት? በስጋም በነፍስም ይሞታል ማለት ነው። ለዚህ ነው አዳምን ሲነግረው የሞት ሞትን ትሞታለህ እንዳትበላ ሲለው እናያለን። በስጋ መሞት አለ፣ በነፍስ መሞት አለ። ሁለተኛው ሞት ብሎ በዮሐንስ ራእይ ላይ የሚያስቀምጠው እሱ ነው። ስለዚህ በስጋ ወደ መቃብር መውረድ፣ በነፍስ ወደ ሲኦል መውረድ ወይም ወደ ገሃነም መውረድ እሱ ሁለት ሞት ነው። የኃጢአት ደሞዝ ሁለቱም ነው። ሁለቱም። ከዚህ የገላገለን ማን ነው? ኢየሱስ ነው። የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት። ስለዚህ ኃጢአተኛ መሆንህን አምነህ ወደ ክርስቶስ ኢየሱስ በመምጣትና ጌታን በመቀበል የዘላለም ይቅርታና ስርየትን ማግኘት ትችላለህ። ይሄ ስርየት ያለው በኢየሱስ ብቻ መሆኑን ደግሞ እዚሁ ሮሜ ምዕራፍ 3 ላይ ስትመለከቱ በተለይም ከቁጥር 21 ጀምሮ፣ ከቁጥር 20 ጀምሮ፣ ይህም የሕግ ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ፣ ለሚያምኑ ሁሉ የሆነ፣ በኢየሱስ ክርስቶስ በማመን የሚገኘው፣ በማመን የሚገኘው የእግዚአብሔር ጽድቅ ነው። ከኃጢአት ተገላግለህ ወደ እግዚአብሔር ጽድቅ መምጣት የምትችለው በእምነት ነው። አሁን አዲስ ኪዳን ነው። አየው፣ የሆነ ቄስ መስቀል ጨብጦ ስለመጣ የምታመልጠው አይደለም። ሞት አለብህ። ኃጢአትህ የሚሰረየው በኢየሱስ አምነህ ስትድን ነው። አለቀ። ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። ሁሉ ምን ብለዋል? ኃጢአት ሰርተዋል። ሁሉ ኃጢአት ስለሰራ ደሞዙ ምንድን ነው? ለሁሉ ሞት ነው። ለሁሉ ሞት ነው። ይሄንን ሞት የሚገላገሉት ደግሞ በክርስቶስ ቤዛነት በኩል። ስለዚህ የዓለም ሕዝብ በሙሉ ቢድን እግዚአብሔር ፍላጎት ነው። ልጁን ሰጥቷል። ያ የተሰቀለልንና የሞተልንን ጌታ፣ ደሙን ያፈሰሰልንን ጌታ አምነን እርሱን በማመን የእሱ ጽድቅ ወደኛ፣ እኛ የእግዚአብሔር ጽድቅ የምንሆንበት፣ እርሱ ስለኛ ኃጢአት ስለሆነ እኛ የእግዚአብሔር ጽድቅ የምንሆንበትን ኃይል፣ ስጦታ እንቀበላለን ማለት ነው። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እንዲያው ነው። እንዲያው በጸጋው የምትጸድቅበት ኢየሱስ ነው። በኢየሱስ ክርስቶስ ቤዛነት ነው። እርሱንም እግዚአብሔር በእምነት የሚገኝ፣ አስምሩልኝ፣ በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመ። ስለዚህ የኢየሱስ ደም ያስፈለገው፣ የኢየሱስ መስዋዕትነት ቤዛነት ያስፈለገው እኛ እንድንጸድቅ፣ እኛ እንድንድን፣ ከለምጽ አይደለም፣ ከዘላለም ኃጢአት፣ ከተፈረደ ይኸው የሞት ፍርድ ካለበት በነፍስም በስጋም የሚገለንን ኃጢአት ያስወገደልን ማን? ክርስቶስ ኢየሱስ። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። የሚተውልህ ኢየሱስ ሲኖርህ ነው። ራሱም ጻድቅ እንዲሆን በኢየሱስ ስም የሚያምነውን እንዲያጸድቅ፣ በማን ስም? በኢየሱስ ስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። በቃ ኢየሱስ ክርስቶስ ያ ሁሉ ዋጋ የከፈለው ጽድቁን ያሳይ ዘንድ፣ በልጁ ላይ ጨክኖበት፣ አንተን ለማዳን እሱ ላይ ጨክኖ፣ እኔን ለማዳን እሱ ላይ ጨክኖ፣ አንቺን ለማዳን እሱ ላይ ጨክኖ ያን ያደረገው ጽድቁን ያሳይ ዘንድ ነው። እግዚአብሔር ኃጢአትን ሳይቀጣ አይቀርም፣ አያልፍም ባህሪው። ያ ሁሉ እኔና እናንተ ልንሸከመው የማንችለውን ቅጣት፣ የአብን ቁጣ በኢየሱስ ላይ ነው የወረደው። ስለዚህ ትምክት ወዴት ነው? አሁን እኔ ጾሜ ጸልዬ የሆነ ለገዳም ስጦታ ሰጥቼ የሆነ ደሃ አብልቼ ምናምን፣ ኧረ በእግዚአብሔር የማይሆን ነገር፣ የማይሆን። እግዚአብሔር አብ የተቀበለው መስዋዕትነት ልጁን ያንን ዋጋ ከፍሏል። በቃ ለአንተና ለኔ፣ ለኔና ለአንተ አሁን እኛ ዕዳ የተከፈለልን ሰዎች ነን። ዕዳ የተከፈለልን ሰው ይህንን አውቆ እንዴት ወደ ጌታ መምጣት ያቅተዋል? ጌታን ተቀበል ሲባል እንዴት ይቸግረዋል? ገና ለገና ምንድን ነው የሚሉት? በቃ ራስህን ለካህን አሳይ ብሏል። ዝም ብሎ እንደ ጫወታ አድርገውታል፣ እቃ እቃ አድርገውታል ማለት ነው። እንደሱ አይደለም ወንድሜ። ወደ ኢየሱስ በፍጹም እምነት መምጣት ያስፈልጋል። በፍጹም እምነት። ስለዚህ ልመልሳችሁና ወደ ዘሌዋውያን ራስህን ለካህን አሳይ የሚለው ሐሳብ ለሌዋውያን ምዕራፍ 13 ላይ ያለው ለባለቋቁቻ የተሰራ ነው ማለት እከክ ሰውነቱ ላይ ለሚወጣበት። እና አሁን ራሴን ለካህን አሳይ ያሉት እከካም ነኝ ነው እያልክ ያለው። በቃ ቋቁቻ አለብኝ ቋቁቻ ላሳይ እያልክ ነው እንጂ ያለው ኃጢአትህን ለማሳየት አይደለም የምትሄድ። ኃጢአትህን እንዴት ነው የሚያይልህ? ይሄ እኮ የስጋ ስርዓት እኮ ነው። የስጋ ነው። በሰባተኛውም ቀን ካህኑ ያየዋል። ይኸውልህ ከዛም በኋላ ካለ ድጋሚ ያስገባዋል፣ ይዘጋበታል። ከዛም በኋላ ይታያል። Check up ማለት ተመላላሽ ታካሚ ማለት ነው። ኢየሱስ ለአንዴም ለመጨረሻም ጊዜ ነው ፍቱን መድኃኒት የሆነው። ተመላላሽ ታካሚ አይደለም ያደረገ። ኢየሱስ ክርስቶስን በማመን አንዴ ተቀድሰናል ነው የሚለው። አንዴ ተቀድሰናል። በቃ የኢየሱስን ስጋ በማቅረብ አንድ ጊዜ ተቀድሰናል። እሱም አንዴ መስዋዕት ሆኖ ለሁል ጊዜ ስርየታችን ሆኗል። ተመላላሽ ታካሚ አይደለም የምትሆኑ። ተመላላሽ ሕክምና የሚሰጥም መንፈሳዊ ሕክምና የሚሰጥም የለም። No። ኢየሱስ ክርስቶስ ስለ ኃጢአታችን አንድ ጊዜ በመስቀል ላይ ተላልፎ ተሰጥቷል። ደም አፍስሷል፣ ስጋ ቆርሷል፣ መስዋዕት ሆኗል። ሞትን ድል አድርጎ ተነስቷል። በሰማይ ያለ የሚታይልን ሊቀ ካህን እሱ ነው። ደሙን ይዞ ወደ ሰማያዊቷ መቅደስ የገባው እሱ ነው። አየው፣ ቀዳሚ ሆኖ የገባው እሱ ነው። ከሱ ውጪ ወደዛች መቅደስ ሊገባ የሚችል ማንም የለም። እሱ አንዴ ገብቶበታል። አየው፣ ሊቀ ካህኑ ብቻውን ይገባባት እንደነበረ በምድር በነበረችው የደብተራ ኦሪት ወይም የድንኳን ውስጥ አየው፣ ወደ ቅድስተ ቅዱሳን የሚገባው አንዴ በዓመት አንዴ ነው የሚገባው። ደግሞ ለራሱ መስዋዕት እያቀረበ ነው የሚገባው። ኢየሱስ ግን ኃጢአት የሌለበት ስለሆነ ስለኛ መስዋዕት ሆኖ የገዛ ደሙን ይዞ ወደ ሰማይቷ መቅደስ ገባ። በአብ ዘንድ ታየልን። አብ ተቀበለው፣ accept አደረገው። ስለዚህ ተመላላሽ ታካሚ አይደለህም። በኢየሱስ ስታምን ለአንዴም ለመጨረሻም ጊዜ ከኃጢአት እስራት ተፈታሃል። በቃ ኢየሱስን እየመሰልክ ትኖራለህ። ኢየሱስን እየመሰልክ ትዘልቀዋለህ እንጂ ቋቁቻ እንደሚያሳይ ሰው የሄድክ የምታሳየው ነገር አይደለም። አይደለም። ይሄ የተለያየ ነገር ነው። ስለዚህ ጌታ ኢየሱስ ከዚህ ሕግ ጠቅሶ ነው ወደ ማቴዎስ ወንጌል ስመልሳችሁ ከዚህ ጥቅስ ጠቅሶ ነው ወይም ደግሞ ሕግን ጠቅሶ ነው ምስክር እንዲሆንባቸው። ምስክር። ኢየሱስም ለማንም እንዳትናገር ተጠንቀቅ፣ ነገር ግን ሄደህ ራስህን ለካህን አሳይ፣ ለእነርሱ ምስክር እንዲሆን ሙሴ ያዘዘውን መባ አቅርብ። Okay፣ ሰው ካህኑ ካሳየ በኋላ ራሱን ይሄ ለምጻሙ ሰው ካሳየ በኋላ መንጻቱ ከተረጋገጠ በኋላ ምን ያቀርባል? መስዋዕት ያቀርባል። የብሉይ ኪዳን መስዋዕት ያቀርባል። So ወደዚህ ወደ አዲስ ኪዳን የማይሻገሩ እዛው የቀሩ ጉዳዮች አሉ። አዲስ ኪዳን ላይ ከኢየሱስ ጋራ ነው የምትጨርሰው። አለቀ። ከኢየሱስ ጋር አብ የሾመው አንተ ለዘላለም እንደ መልከ ጼዴቅ ካህን ነህ ብሎ ሾመው። አይጸጸትም ማለ። በመሐላ የተሾመ ኢየሱስ እያለ አሁን የነገርካቸውን እንኳን ሚስጥር ማይደብቁልህ ሰዎች ጋር ለምንድን ነው የምትሄደው ነው? ለምን እንዲህ ለምን ይሄን ሰው አሁን በነገራችን ላይ አንድ ሚስጥር እዚህ ጋር ልንገራችሁ። አሁን አዲስ ኪዳን ጀመረ የምንለው አዲስ ኪዳን የሚጀምረው መቼ ነው? ኢየሱስ ክርስቶስ ደሙን ባፈሰሰባት ቅጽበት። የማቴዎስ ወንጌል ምዕራፍ 26 ላይ፣ ሉቃስ ምዕራፍ 21 ላይ የተጻፉትን ሐሳቦች ስትመለከቱ በደሜ የሚሆን አዲስ ኪዳን ነው ብሎ ያንን ስርዓት ሰርቶ ሲሰጣቸው ደሙን ከአዲስ ኪዳን ጋር ነው አያይዞ የተናገረው ጌታ ኢየሱስ። ያ ማለት ምን ማለት ነው? በደሙ ነው አዲስ ኪዳን የተመሰረተው። የመጀመሪያው ኪዳን በደም ነው የተመረቀው። ያ ደሙን ረጭቶ ጭጋግ ሆኖ ጨለማ መጥቶ ተራራውን የሚነካ ይሞታል ተብሎ በማስፈራሪያ በማስጠንቀቂያ ሰው ፈርቶ ተንቀጥቅጦ ያ ሕግ ሲሰጥና ህዝቡ እንፈጽማለን ብሎ ቃል ሲገባ ደም ተረጭቶ ነው ያ ኪዳን የጸናው። ወደ አዲስ ኪዳን ስትመጣ አዲሱ ኪዳን የጸናው በኢየሱስ ክርስቶስ ደም ነው። ደሙ ነው ኪዳን። አየኸው? ደሙ ነው ኪዳን። ስለዚህ አዲስ ኪዳን የምንለው ከኢየሱስ ክርስቶስ መስዋዕትነት ከዛ ከተሰቀለባት ጊዜ ጀምሮ፣ ከአርብ ጀምሮ ያለው ነው አዲስ ኪዳን የሚባለው። ስለዚህ አሁን ኢየሱስ በዚያም በተገለጠበት ዘመን still ብሉይ ኪዳን practice ይደረግ ነበር፣ still ይደረግ ነበር። ለዛ ነው በመቅደሱ የነበሩት ጸሐፍት፣ ፈሪሳውያን፣ ሰዱቃውያን፣ ካህናቱ በሙሉ እንዲያውቁት ወደ እነርሱ የሚልከው refer ተጽፎለት ሄደ ማለት ነው። ቃቁቻ check የሚያደርገው ካህኑ ነው። ሄደ check አድርግ ተባለ፣ ሄደ። አዮ ስለዚህ መንጻቱ ከተረጋገጠ በኋላ መስዋዕት ይሰዋለታል፣ ነፃ ሆኗል፣ ይቀላቀላል ማለት ነው ከህዝብ ጋር። አሁን በዋኖስና በበጎች ደም የማይነጻ ኃጢአት የተባለው አደገኛ መርዛማ ነገር አለመታዘዝና አመጽ የሰውን ልጅ ህይወት አበላሽቶ ነበር። ለዛ ነው ኢየሱስ የመጣው። ካለ ኢየሱስ ያንተን ኃጢአት፣ የኔን ኃጢአት፣ ያንቺን ኃጢአት ሊያስወግድ የሚችል ማንም አልነበረም። ለዚህ ነው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ያለው ዮሐንስ። ሲመጣ አይቶት እነሆ አለ። በቃ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ኢየሱስ ነው። በቃ እሱ ነው። ለዛ ነው እግዚአብሔር ጨክኖ ልጁን የሰጠ። ስለዚህ ራስን ለካህን ማሳየት የብሉይ ኪዳን ስርዓት ነው። አንተ አሁን ራስን ማሳየት ያለብህ ለኢየሱስ ነው። በቃ ኢየሱስ ነው የሚያይ፣ አዝኖ የሚያይህ ኢየሱስ። አሁን በዚህ ዘመን ሰው ኃጢአት አይደለም ነግረኸው ያዝረከርክልሃል ቢያውቅ ማለት ነው። ኢየሱስ ኃጢአቱ የተከደነለት ብፁዕ ነው ይላል። ኃጢአትን መክደን የሚችለው በፍቅር የተሞላው እግዚአብሔር። እግዚአብሔር ፍቅር እኮ ነው ወገኖች። እግዚአብሔር ፍቅር እኮ ነው። እንደ እግዚአብሔር ያለ ማንም የለም። እንደ ኢየሱስ ያለ ማንም የለም። ለሱ ራስህን አሳይ። በቃ ለሱ ለሚታይልህ ራስህን አሳይ። በአብ ፊት ለሚታይልህ ምስክርህ፣ ለሚታይልህ ሊቀ ካህን አንተ ራስህን አሳይ ለሱ። እሱ የትም ሆነ ያይሃል። ህይወቴ በፊት የተገለጠ ነው ጌታዬ፣ እኔ ራሴን ማሳየው በአንተ ፊት ነው። ሰዎች ቢያዩ ይፈርዱብኛል። ያቺ ሴት ትዝ ይላችኋል፣ እያመናጨቁ አመንዝራለች ብለው ወንዱን ትተው ሴቷን ብቻ ይዘው መጡ። የሰው ፍርድ ፍርደ ገምድል፣ ይሄ truth የሌለው እውነት የሌለው ፍትሃዊ አይደለም የሰው ፍርድ። አዮ ሃይማኖተኞች ናቸው። ነገር ግን ድንጋይ ጨብጠው ሴቷን ነው አቅም የሌላት እሷን ለመውገር ድንጋይ ይዞ ለክስ መጣ። ጌታ ኢየሱስ ጋር አመጧትና አንተስ ምን ትላለህ? ሙሴ ተወግራ ትገደል ብሏል። አንተስ ምን ትላለህ? እሱ በምድር ላይ ይጽፋል። እኔ ይሄ በምድር ላይ ሲጽፍ ምን ገባኝ? በእግዚአብሔር መንፈስ አፈር ላይ ነው እየጻፈ ያለው። ከአፈር የተፈጠረ ሁሉ ቆሻሻ ነው። ማንም ማንም ላይ መፍረድ አይችልም። By the way ማንም። እኔ ማን ሆኜ ነው በማን ላይ መፈርደው? አንተ ማን ሆነህ ነው በማን ላይ የምትፈርደው? አንቺ ማን ሆነሽ ነው በማን ላይ የምትፈርጂው? ኢየሱስ ሲጽፍ እኔ የገባኝ እውነት ምንድን ነው የተረዳሁት? አፈር ላይ ሲጽፍ ጥንት ገና በፍጥረት ማለዳ አዳምንና ሔዋንን ሲሰራ አዳምን ከምድር አፈር ሲያበጀው ከአፈር ነው የሰራው። ይሄን ከአፈር የሰራውን እና የወደቀውን አዳም አየው እዚህ ምድር ላይ እዚህ አፈሩ ላይ ሲጽፍ በተፈጠረበት ማንነት ነው እያናገረው ያለው። የወደቀው ሰው ማለት ነው። ከአፈር ተፈጥሮ ወድቋል። እሱን ሊያነሳ ነው የመጣው። አሁንም አፈር ላይ ይጽፋል። አሁንም አፈር ላይ ይከትባል። እዚህ አፈር ላይ ሲጽፍ እነሱ ህሊና ውስጥ የተጻፈ ነው። Communicate ያደርጋል ማለት ነው። እየተረገጠ ኢየሱስ ተቀምጦበት በነበረበት ስፍራ ያለው አፈርና እዛ ሰዎቹ ሰው ሆነው የቆሙበት አፈር አንድ ነው። እዚህ ሲጽፍ እዚህ ይጻፋል። የሆነ ቴክኖሎጂ ካያችሁ እንደ ቦርድ ነገር አለ የሚቀመጥ ወይም ደግሞ ይሄ እንደ ታብሌት አይነት ነገር sign ስታደርጉ ኮምፒውተሩ ላይ ታዩታላችሁ። እዚህ ላይ ስትፈርሙ ኮምፒውተር ላይ ነው የምታዩት። Sign ስታደርጉ እዚህ እዛ ጋር ታዩታላችሁ። ጌታ ኢየሱስ እዚህ አፈሩ ላይ ሲጽፍ እነዛ ትልልቅ አፈሮች ላይ ይጻፋል። ፈራጅ ነው እሱ፣ ግን ኃጢአተኛ ነው። እሱም ታጥቦ ማይጸዳ ጭቃ ነው።
አፈር። ከእንደገና ያውቃቸዋል፣ አሳምሮ ሁሉንም ያውቃቸዋል። ከዛ አንዲት ቃል ነው የተናገረው፣ ከእናንተ ኃጢአት የሌለበት ይውገራት። በቃ ጽፎ ጨርሷል። ማንነታቸውን አሳይቷቸዋል። እዚህ ሲጽፍ እሱ እነሱ ሕሊና ውስጥ ከልጅነት ጀምሮ የሰሩት ነገር እየተንደቀደቀ ነው የወጣው። ምን እንደሚል ታውቃላችሁ? ቀጥሎ ቃሉ ከሽማግሌ እስከ ሕፃን ድረስ አእምሯቸው ሕሊናቸው እየወቀሳቸው ቀስ ቀስ እያሉ ወጥተው ሄዱ ይላል። እነዚህ ሰዎች እኮ አእምሯቸው ማይወቅሳቸው ጌታ ኢየሱስን አሳልፈው ሲሰጡ እናያለን በኋላ ላይ። አእምሯቸው እንዲወቅሳቸው ያደረገው እዚህ አፈሩ ላይ የተጻፈው ሚስጥር ነው። አፈሩ ላይ የተጻፈው ሚስጥር። አፈር አፈርን አይወቅስም። እዚህ ውስጥ አሁን ወንድሜን እንዲህ አድርጓል፣ እከሌ እንደዚህ ሰርቷል፣ እንዲህ አድርጓል ብሎ ለመናገር የሚያስችል identity ንጽህና ያለው አንድ ሰው የለም በምድር ላይ። አንድ ሰው። ሃይማኖት የሚመሩ፣ ወንጌል የሚያስተምሩ፣ የሚዘምሩ፣ ምዕመን፣ ሴት፣ ወንድ፣ ትልቅ ትንሽ፣ ሁሉም አፈር ነው። በእግዚአብሔር አርአያና አምሳል የተፈጠረ ከአፈር የተሰራ ማለት ነው። ከስህተት ሊጸዳ አይችልም። ለዚህ ነው ማንም ላይ እንዳትፈርዱ። ፍርድ የማን ነው? የእግዚአብሔር ነው። እግዚአብሔር ፈራጅ የሆነው በባህሪው ንጹህ ስለሆነ ነው፣ ቅዱስ ስለሆነ ነው። He deserve judge ማድረግ የሚችል ጌታ ነው። አንተ ግን አትችልም። አንቺ አትችይም። እኛ አንችልም፣ አንችልም። ሮሜ 2 ላይ እንደተጻፈው ያንኑ አንተ ታደርጋለህ። በሰው በምትፈርድበት ነገር ያንኑ አንተ ስታደርግ ትገኛለህ ይላል። አየኸው? ተመሳሳዩን እንኳን ባታደርግ ሌላ እሱን የሚመስል ሌላ ነገር ስታደርግ ትገኛለህ። ኃጢአት ያው ኃጢአት ነው። አመፅ፣ አለመታዘዝ፣ ነውር ነው። ስለዚህ ራሳችንን ራሱን ላሳየን ለኢየሱስ እናሳይ። ተውት። በምድር ላይ by the way ሰውን ማስደሰትም አትችሉም። እግዚአብሔር ጋር ይሁን ግንኙነታችሁ፣ ለህሊናችሁ ለክርስቶስ ይታመን። ስለዚህ ራስህን ለካህን አሳይ፣ ለኢየሱስ ነው። ለብሉይ ኪዳን ካህናት ቋቁቻ ለሚቆጥሩ፣ ደርቋል አልደረቀም ብለው 7 ቀን ሰው ላይ እየዘጉ እየከፈቱ ህዝቡን ላስተዳደሩት ከሱ ጋር አይደለም። So እንደሱ አይነት ትርጉም ከተከተልክ ነው ዘንድሮ ቄስ ጋር ሄጄ ራሴን አሳያለሁ የምትለው፣ እንዲህ አይነት የተጣመመ ቴዎሎጂ ውስጥ ከገባህ ነው። አየው። ስለዚህ በእግዚአብሔር ፊት የሚታይልን ሊቀ ካህናችን ኢየሱስ እሱ ነው። ብትደበቅም አትሰወረው ጌታ ነው። ነገር ግን ያልዳናችሁ፣ ጌታን ያልተቀበላችሁ ራሳችሁን ወደ ጌታ አምጡ። እኔ የምጠራችሁ ወደ ኢየሱስ ነው። ሌላውም ወንጌል የሚሰብኩ ሰዎች የሚጠሯችሁ ወደ ኢየሱስ ነው። ኢየሱስ ነው የሚያድነው። ኢየሱስ ነው የሚቤዠው። እሱ ነው ነፃ አውጪ። እሱ ነው ምሕረትን የሚያውቅ። እሱ ነው ፍቅርን የሚያውቅ። እሱ ነው ስለ አንተ የሞተው የተሰቀለልህ እሱ ነው። ወደ ኢየሱስ ቅረቡ፣ ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል ነው የሚለው። ስንቀርብ ስንታይ በእግዚአብሔር ፊት ክብር ለስሙ ይሁን። ሰው ራስን ለካህን ማሳየት ማለት ከዚህ አንጻር የሚታይ ነው። የረዳን አምላክ ስሙ ይባረክ። በሌሎች ጥያቄዎች ዙሪያ ደግሞ ተጨማሪ ትምህርት ይዤ እቀርባለሁኝ። ስለዚህ አገልግሎት ጸልዩ። በአገልግሎት በገንዘባችሁ፣ በሀሳብ፣ በጸሎት እያገዛችን ያላችሁ ወገኖቼ በርቱ፣ ጸጋ ይብዛላችሁ። ወዳችኋለሁኝ። ሻሎም ብያለሁ። መልካም ጊዜ።